አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ማሳ የገባሁት ሰላጣ ላመጣ ነው። ሰላጣ ይሄ እንደምታዩት ውስጡ ምንም የለውም። በቃ እንደዚህ ቀጥ ብሎ ወደ ላይ አድጎ በቃ እንጨት ብቻ ነው የሚሆነው። ይሄ ቆንጆ ሰላጣ ነው። ሲያዩትም ያምራል። ይሄም ሰላጣ ነው። ቆንጆ ነው ይሄ ማለት ነው። እና ምንድነው ይሄ አሁን የማይፈለገውን ወይም ደግሞ ለገበያ የማያቀርበውን እኔ በጎመን መልክ እጠቀመዋለሁ ማለት ነው። ተነቅሎ ያው ይጣላል ይጣላል ማለት ያው ለገበያ አይቀርብም እንጂ ቤት ውስጥ እንጠቀምበታለን። ይሄ እንደምታዩት አሁን ይሄ እንደምታዩት ውስጡ ምንም የለውም። እንደዚሁ ቀጥ ያለ ነው ወደ ላይ የሚያድገው። እንግዲህ እስቲ እኔ የምፈልገውን እስቲ ቀንጥሼ ለመቀንጠስ እንግዲህ የፈለኩኝ ነው። ይሄም ያው የሚረባው አይደሉም ዘንድሮ እንግዲህ ሰላጣ በደንብ አልወጣለትም ሰውየው። ያው እንደምታዩት ቀጥ ያለ ነው። ይህንን እንኳን ያቀርበዋል፣ ችግር የለውም። ያው ቅጠሉ ቆንጆ ነው፣ ላይንም ይማርካል። እንግዲህ እዚህ ጋር አንድ አግኝቼ ቀንጥሻለሁኝ። ያው እኔ ቪዲዮ ለመስራት ፈልጌ ነው እንጂ ቅድም ብዙ እየቀነጠስኩት እና አጥቤ ያዘጋጀሁት አለ። ይሄ እንግዲህ ወደ ቤት እንግባና እስቲ የሚሆነውን እናያለን። እንግዲህ ያው ቀንጥሾ መጥቻለሁ፣ ቤት ደርሻለሁ። እንደምታዩት ያው እቺ ቢጫዋ ነገር እንዲህ እየተበላሸ ነው ወደ ላይ ዝም ብሎ የሚወጣው። እነዚህ አሁን አላስፈላጊ ነገሮችን አስወግድና የምፈልገውን ቅጠሉን ብቻ አጥበዋለሁ ማለት ነው። እሺ ጓደኞቼ፣ ጎመኔን በዛ አይነት መልኩ አጥቤ መጥቻለሁ ማለት ነው። እንዲህ አጥቤ ካዘጋጀው በኋላ እንግዲህ ምንድነው የማደርገው? እዚህ ጋር ጎመኑን ብቻ አይደለም የምሰራው፣ እንትኑን ብቻ ነው ማወጣው፣ ቅጠሏን ብቻ ነው ማወጣው። እቺ እንጨቷን አወጣታለሁኝ። እኔ ቅጠሉን ብቻ ነው የምፈልገው እና አልከታትፈውም፣ እንደዚሁ እንዳለ ነው የምቀቅለው ማለት ነው። በእንደዚህ አይነት መልኩ እንግዲህ ሁሉንም ሰርቼ እመለሳለሁኝ። ይሄ እንዳለ ሆኖ እዚህ ጋር ልብ ልንለው የሚገባ ነገር አፈር አለው፣ በደንብ መጠንቀቅ ነው። እዚህ ጋር ቅንጬ እሰራለሁኝ። ለሱ ማባያ ሽንኩርት አለኝ፣ ጨው አለኝ፣ ቆንዶ በርበሬ አለኝ፣ እርድ አለኝ፣ ቀረፋ አለኝ። ያው ቅንጬውን እንደ ሰው ብዛት መጨመር ትችላላችሁ ማለት ነው። እኔ ከትፌ ልምጣ ጎመኑን። እሺ፣ ጎመኑን በእንደዚህ አይነት መልኩ ከታትፌ ወይም ቆራርጬ ጨርሻለሁ ማለት ነው። እዛ ጋር ውሃ ጥጃለሁኝ። እንዲሁ እንዳለ ነው የምከተው፣ ምክንያቱም ከዚህ በላይ ከቆረጥ ነው ድቅቅ አድርገን ስለምንከትፍ ይበጠበጥብናል። ስለዚህ እንትን ማድረግ አለብን ማለት ነው። ከዚህ በላይ ባንከትፈው ይመረጣል። ያው እዚህ ጋር እንደምታዩት ውሃዬ ፈልቷል። ውሃዬን እከታለሁ፣ ውሃ ስር እከተዋለሁ ማለት ነው። ውሃው በትንሹ ነው እያደረኩትኝ።
ይህንን ካደረኩኝ በኋላ እዚህ ጋር ቅንጬዎቼን አዘጋጃለሁ ማለት ነው። እዚህ ጋር ድስጤን ጥጃለሁ እንዲግል። ከዛ ምንድነው ማድርገው ሽንኩርቴን እከታለሁ ማለት ነው። ሽንኩርቴውን ዘይት ሳልጨምር በባዶ ነው የምጠብሰው። ውሃው በተፈጥሮ ሽንኩርት ውሃ ስላለው ውሃው መጠጥ እንዲልልኝ እጠብሰዋለሁ ማለት ነው በባዶ። እዛ ጋር ጎመኔን ጥጃለሁ። አሁን እንደዚህ አድርጌ ድጋሜ አማስለዋለሁ ማለት ነው፣ ቂጡ እንዳይዝብኝ። ይኸው ጎመኔ እዚህ ጋር በስሏል፣ ላወጣው ነው። አሁን ወደ ሽንኩርቴ ተመልሻለሁኝ። ዘይት እጨምራለሁኝ። ዘይት ጨምሬ ጠብሰዋለሁ ትንሽ ደቂቃ። አሁን ዘይቱን እንደዚህ አርጌ ዘይቴንና ሽንኩርቴን ከጠበስኩኝ በኋላ ቅመሞችን እጨምራለሁኝ። ቆንዶ በርበሬና ጨው፣ እርድና የቀረፋ የተፈጨው ዱቄት እጨምራለሁኝ በመጠን፣ ያው ትንሽ ስለሆነ የምሰራው እንዲህ አርጌ ጠብሰዋለሁኝ ማለት ነው። አሁን በእንደዚህ አይነት መልኩ ሽንኩርቴ ተጠብሷል። ቅንጬን እጨምራለሁኝ። ቅንጬ አንድ ኩባያ ሳደርግ 2 ኩባያ በራሱ በለካሁት 2 ኩባያ ውሃ፣ 2 ኩባያ ቅንጬ ከሆነ 4 ኩባያ ውሃ፣ ምንም መጨመርም አያንስምም አይበዛምም፣ እኩል ነው የሚበስለው ማለት ነው። አሁን እንዲህ አርጌ ትንሽ ደቂቃ ቅንጬውን ጠብሰዋለሁኝ። Okay፣ አሁን ውሃ እከልሳለሁ ማለት ነው። እንግዲህ ውሃ ከልሼ በመጠኑ ነው የጨመርኩት። 2 ኩባያ ነው የጨመርኩትኝ። ምንጊዜም እንደዚህ ቅንጬና ሩዝ ነገር መሀሉን ነው ከፍተን የምናየው፣ ውሃ እንደጨረሰና እንዳልጨረሰ። ዳሩን ካማሰል ነው ይይዛል ማለት ነው። ትንሽ ይቀረዋል እንግዲህ። አሁን ይኸው በዛ አይነት መልኩ ቅንጬ በስሏል። ውሃም የለውም፣ ያው ፍርፍር ብሏል። ምክንያቱም መጠን የሆነ ውሃ ስለጨመርኩበት ውሃም መጨመር አያስፈልገኝም፣ መቀነስም አያስፈልገኝም። ይሄን በእንደዚህ አይነት መልኩ ስለበሰለልኝ ቅርታ፣ አሁን ጎመኔን እጠብሳለሁኝ ማለት ነው። ጎመኑን ምንም ነገር አሁን አልጨምርበትም፣ ምክንያቱም ውሃ የራሱ ስላለው ውሃው እንዲመጥ፣ ውሃው እስከሚመጥልኝ ድረስ እንዲህ እተወዋለሁ ማለት ነው። ያው እንደምታዩት ውሃ አለው። ውሃዬ እንደዚህ ምጥጥ ካለ በኋላ ትንሽ ዘይት ነው የምጨምረው፣ ምክንያቱም በኋላ ላይ ቅቤ ስለምጨምር በዘይት በደንብ ጥብስ አደርገዋለሁኝ። ምንም ነገር አልጨምርም፣ ዘይትና እሱን ብቻ።
እሺ ጓደኞቼ፣ በእንደዚህ አይነት መልኩ ከጠበስኩት በኋላ እዚህ ጋር ቅቤ አዘጋጅቻለሁ። ጨው አለኝ እንደምታዩት ያው ተጠብሶልኛል። እኔ እንደምፈልገው እዚህ ጋር ቅቤ ያዘጋጀሁት ላይ ሚጥሚጣና ጨው ጨምርበታለሁ ማለት ነው፣ ሳናበዛ። ይህም በደንብ ካማሰልን በኋላ እላዩ ላይ አድርገን እናዋህደዋለን ማለት ነው። ይህም በደንብ እናቀላቅለውና ቅንጫችንን በሳህን እንገለብጠዋለን ማለት ነው። የእውነት በትክክለኛ ጎመን ነው የሚመስለው። ቅንጬን በእንደዚህ አይነት መልኩ ገልብጬዋለሁ። እንግዲህ በሳህን ዳሩ ጋር ያው ጎመኑን አስቀምጠዋለሁ ማለት ነው። ስለዚህ አንድ ሰው በእንደዚህ አይነት መልኩ ከጨረስኩ በኋላ ያው በሳህን አድርጎ መመገብ ነው ማለት ነው። ቀንሶ ጎመኑ ስለ እውነት ሰላጣው ትክክለኛ የጎመን ጣዕም ነው ያለው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት እንግዲህ እንደ ተለመደው comment ኣችሁን እጠብቃለሁ ማለት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እንግዲህ እስከምንገናኝ መልካሙን ሁሉ ለእናንተ ተመኘሁኝ። ያው ቅንጬው እንደምታዩት ፍርፍር ብሏል። ምንም እንትን ያለው ነገር የለም። እንግዲህ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ለእናንተ። ቪዲዮን ከወደዳችሁት like፣ share፣ comment በማድረግ አስተያየታችሁን እንድትሰጡኝ እፈልጋለሁኝ። መልካሙን ሁሉ ለእናንተ ተመኘው። Bye።